ምንተኑ አስየኪ ሴተ በእንተ ኩሉ ዘገበርኪ ሊተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ልኡካነ ምስጢር ዲያቆናት፣ ምእመናን ወምእመናት በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? አሜን። እከብር አይል ክቡር እቀደስ አይል ቅዱስ የሆነ አመስግኑኝ የማይል ምስጉን ልዑል አምላካችን በሀብት ስቦ በረድኤት አቅርቦ በዚህ በተቀደሰው የምሕረት አደባባይ እንድንሰበሰብ የፈቀደልን ስሙ የተመሰገነ ይሁን። እንዲሁ እናታችን ቅድስተ ቅዱሳን ድንግል ማርያም ስም አጠራሯ ለዘላለም ከፍ ያለና የተመሰገነ ይሁን። ጽጌ አስተርአየ በውስተ ምድርነ፣ እነሆ አበቦች በምድር ላይ ተገለጡ ይላል። እንግዲህ ከዛሬ ከመስከረም 26 ጀምሮ እስከ ህዳር 5 ቀን ድረስ ወርሃ ጽጌ፣ ዘመነ ጽጌ የተባለ በቤተ ክርስቲያናችን ይከበራል ማለት ነው። እንደሚታወቀው ክረምት ሰኔ 25 ቀን በጋ ተጨርሶ ሰኔ 26 ቀን ክረምት ይገባል። መስከረም 25 ቀን ይጠናቀቃል ማለት ነው። ዛሬ ደግሞ መስከረም 26 ቀን በጋ የሚጀምርበት ወርሃ ጽጌ በእመቤታችን ስም የሚከበርበት ነው ማለት ነው። በሌላ መልኩ ደግሞ ቤተ ክርስቲያን ወይም ደግሞ በኢትዮጵያ ማለት ነው አራት ወቅቶች አሉ። ዘመነ መጸው እየተባለ የሚጠራውን እንዲሁ ዛሬ ይጀምራል ማለት ነው። ዘመነ መጸው የአበባ ወቅት ማለት ነው። ይሄ ጸደይ የምንለው የበልጉን ወቅት ነው። ብዙ ጊዜ እዚህ ላይ ሰዎች ባረዳድ ሲያዘዋውራቸው እንመለከታለን። የአሁኑ ዘመነ መጸው ነው የሚባለው ወይም ደግሞ ይሄ መኸር የምንለው ማለት ነው። ኋላ ቀጥሎ በጋ ይከተላል። ይሄ ዘመነ ጥር ማለት ነው። ከታኅሳስ 26 ጀምሮ ያለው እስከ መጋቢት 25 ቀን ያለው ማለት ነው። ከመጋቢት 26 ጀምሮ እስከ ሰኔ 25 ያለው ደግሞ ጸደይ ተብሎ የሚጠራው ወይም ደግሞ በልግ ተብሎ የሚጠራው ማለት ነው። እዛ በኋላ ክረምት፣ እነዚህ ወቅቶች አሉ። ስለዚህ መስከረም 26 ቀን ወርሃ ጽጌ የምትጀምርበት የእመቤታችን የፈቃድ ጾም እንዲሁም ዘመነ መጸው መኸር የሚጀምርበት በጋ የሚጀምርበት ማለት ነው። ብርሃን የሚፈነጥቅበት፣ ተስፋ የሚጀምርበት፣ ብርሃን ተገልጦ ጨለማው የሚገፈፍበት፣ ሰው በአዲስ ተስፋ የሚንቀሳቀስበት፣ የመከራው ዘመን አልፎ የደስታ ዘመን ተተካ ተብሎ የምስራች የሚነገርበት ወቅት ነው ማለት ነው። እግዚአብሔር እንዲህ እያደረገ ነው የሚመግበን ማለት ነው። እንዴት አይነት ቸር አምላክ መሰላችሁ! ወቅትን ከወቅት፣ ክረምትን ከበጋ፣ በጋን ከክረምት፣ እነዚህን አራቱን ወቅቶች እያፈራረቀ በ12 ወራት በ365 ቀን በ24 ሰዓት ከፋፍሎ እግዚአብሔር የሰውን ልጅ እንዲህ አድርጎ ይመግባል ማለት ነው። ታዲያ ይህን የተነሳንበትን ኃይለ ቃል በመኃልየ መኃልይ ምዕራፍ 2 ቁጥር 4 ላይ የምናገኘው ነው። አበቦች በምድር ላይ ተገለጡ ይላል። እስመ ናሁ ክረምት ኀለፈ ወዝናም ገብአ ድኅሬሁ፣ ክረምት አለፈ ዝናቡም ወደ ኋላው ተመለሰ። ጽጌ አስተርአየ በውስተ ምድርነ፣ አበቦች በምድር ላይ ተገለጡ። ጊዜ ገሚድ በጽሐ፣ የሎሚውን፣ የብርቱካኑን፣ የትርንጎውን፣ የአቮካዶውን የዚህን ፍሬውን እየቆረጡ የሚገምጡበት፣ የሚበሉበት፣ የሚደሰቱበት ጊዜ ደረሰ ይላል ጠቢቡ ሰሎሞን። ዛሬ በእስራኤል ልማድ በተለይ ወይን ተቆርጦ የሚበላበት፣ ትርንጎ የሚገመጥበት፣ በሀገራችንም ከመስቀል ጀምሮ እሸት ተጠብሶ የሚበላበት፣ እረኛ በወጣበት እሸት ጠግቦ የሚገባበት ወራት ስለሆነ፣ እንዲሁ ደግሞ ተራሮች እንደምታዩት የጦሳ ተራራን በአበባ ፈክቶና ደምቆ ጋራው ሸንተረሩ አበባ ተጎናጽፎ ምድር በልምላሜ ተውባ ተጊጣ የሚታይበት ጊዜ ስለሆነ ጊዜ ገሚድ በጽሐ አለ። ይሄ ፍሬው የሚበላበት ትርንጎ በእጅ ላይ የሚታይበት እነሆ ዘመኑ ደረሰ አለ። ቃለ ማዕነቅ ተሰምዐ በምድርነ፣ የቁርያውም ድምፅ ተሰማ ይላል። በጣም በሚገርም ሁኔታ ክረምቱ አልፎ በጋ ሲመጣ እንዲህ ምድር በልምላሜ ተውባ በአበቦች አሸብርቃ በሚታይበት ጊዜ ምን ይከሰታል? የተሰደዱ አዕዋፋት ይመለሳሉ። አዕዋፋት በክረምት ይሰደዳሉ። የሚሰደዱ አዕዋፋት አሉ። ማለትም እርጥበት ወደማይገኝበት ይሄ እንትን ፀሐይ የሚስማማቸው አዕዋፋት አሉና ተሰደው ኖረው እነዚህ ለነሱ የሚስማማ የአየር ንብረት የአየር ጸባይ ሲመጣ ደግሞ መልሰው ከተሰደዱበት ይመለሳሉ። ቃለ ማዕነቅ ተሰምዐ በምድርነ ማለት የቁርየው ድምፅ ተሰማ፣ ከፍ ብሎ ከሰማይ መጥቆ ኳ እያለ የሚሰማ የወፍ ድምፅ አለ። እሱን ነው እንዲህ እያለ የሚናገረው ማን? ጠቢቡ ሶሎሞን ማለት ነው። በለስ አውፅአ ሠርፀ ይላል ቀጥሎ። በለስም ጎመራ፣ እነሆ በለስ ፍሬዋን የምትሰጥበት ጊዜም ደረሰ። አውያን ጸገዩ ወሀቡ መዓዛ፣ ወይኖችም አበቡ መዓዛቸውን ሰጡ ይላል። አሁን ይህን ሁሉ የሚናገረው ስለ አንድ ተራ በለስ፣ ስለ አንድ ተራ ወይን፣ ስለ ቁራ ድምፅ፣ ስለ አበባ፣ ስለዚህ አይደለም የሚናገረው። ውስጡ በምስጢር የታጠረ ነው። ጠቢቡ ሰሎሞን እንዲህ አድርጎ አመስጥሮ ሲናገር ይገርማል። ቅዱስ ያሬድም የቤተ ክርስቲያን ፈርጥ የሆነው እንዲህ ብሎ ይናገራል። ኀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት። ክረምት አለፈ፣ በረከት ቆመ ማለት በረከት ሰፋ፣ ምድርም በጽጌ እነሆ ተዋበች ተጌጠች እያለ ይናገራል። ወደ ሰማይ ከፍ ብላችሁ ስትመለከቱ የሰማይ ጌጡ ከዋክብት ናቸው። ህብረ ቀለም ባላቸው በተለያየ ነገር እነዚህ በነጭ ቀለም ማለትም እግዚአብሔር በሰጣቸው ጸጋ የተዋቡ ከዋክብት ሰማይን ያስጌጡታል። የሰማይ ጌጥ ከዋክብት ናቸው። የምድር ጌጥ ደግሞ ስነ ጽጌያት ነው። የአበባ ህብረ ቀለማት እንዴት የተለያየ እንደሆነ ልዩ ልዩ ህብረ መዓዛ ያላቸው አበቦች አሉ። ህብረ መዓዛ ያላቸው። ስለዚህ ተሰርገወት ምድር በስነ ጽጌያት አለ። በሚገርም ሁኔታ ይሄን በተለይ የክረምቱን ወቅት ስናየው ክረምት አለፈ፣ እነሆ አበቦች በምድር ላይ ተገለጡ፣ ዝናቡም ወደ ኋላ ተመለሰ ማለት ክረምት የመከራ ጊዜ ነው። ክረምት አለፈ ማለት ያ 5500 ዘመን የነበረው መከራ አለፈ። ዝናብ ወደ ኋላ ተመለሰ ማለት መከራው አልፏል። ጽጌ በምድር ላይ፣ አበቦች በምድር ላይ ተገለጡ፣ ድንግል ማርያም በዚህ ዓለም ላይ ተገኘች ማለት እኮ ነው። አያችሁ፣ ጽጌ ብሎ እመቤታችንን አንቲ ውእቱ ጽጌ መዓዛ ሠናይ፣ መዓዛ ሠናይ ልጇ ኢየሱስ ክርስቶስ፣ ጽጌ የተባለሽ በዚህ ዓለም የተገለጠሽ ድንግል ማርያም፣ አንቲ ውእቱ ጽጌ መዓዛ ሠናይ እንተ ሠረጸት ምስለ እሴይ አላት ቅዱስ ኤፍሬም። ከእሴይ ባህሪ የተገኘሽ፣ ከእሴይ ስር የበቀልሽ፣ መዓዛ የተባለ ልዩ መዓዛ ያለው ክርስቶስን ያስገኘሽ ጽጌ አንቺ ነሽ እያለ ይገልጻታል። ታዲያ የክረምት ወራት እንደምታውቁት ጉም የበዛበት፣ ቸነፈር የበዛበት፣ ጭቃ የበዛበት፣ ብዙ ጊዜ ከቤት መዋል የሚበዛበት፣ ዝናብ የሚበዛበት፣ በረድ የሚበዛበት ነው። ወያወርድ በረደ ከመ ፍተታት ይላል። የእግዚአብሔርን መግቦት ለማሰብ በረዱን ራሱ እግዚአብሔር ሲያወርድ እየቆረሰ እየቆረሰ ነው የሚያወርደው። አስባችሁታል? እንደው በረዱን አንድ ጊዜ እንደተጠቀለለ ቢያወርደው ምድር ትገኛለች ብላችሁ ታስባላችሁ? የምንኖርበትስ ቤት ይችለዋል? ተራራውስ ይችለዋል? አይችለውም እኮ፣ ምድር ትደረመሳለች እኮ። በረዱን ሳይፈትት ወይም ደግሞ ሳይቆራርስ ትንሽ ትንሽ ጠጠር አድርጎ ባይልከው ኖሮ ምድር ራሷ አትሸከመውም። ቅዱስ ዳዊት ምን አለ? ወያወርድ በረደ ከመ ፍተታት፣ በረዱን እየቆረሰ እንደ እንጀራ እኮ ነው። አያችሁ፣ ለምድር በሚመጥን ሰውን በማይጎዳ መልኩ፣ ተዋሳያንን በሚያጠፋ መልኩ፣ እንዲሁ ደግሞ ወያወርዶ ለዝናብ በብሔረ በድው ይለዋል። ይህን በረዱንም ደግሞ የሚያወርደው አዝመራ በሌለበት በተራቆተ ሜዳ ላይ ያፈሰዋል ይላል። አቤት የእግዚአብሔር መግቦት እኮ! በክረምትም እንኳን ቢሆን ሰው የማይጎዳበትን መንገድ እንዲህ አድርጎ እግዚአብሔር ይመግባል። በረዱ እንዲህ አድርጎ ያወርደዋል። በዚህ ጊዜ ታዲያ ምድር በጭቃ ትሞላለች። በላይ ዝናብ ውሃ፣ በታች ውሃ ነው ምድርን የሚሞላት። ታዲያ ቅዝቃዜው ሰውነትን ሰቅዞ ይይዛል። ብርድ የሚይዘው እህል አለ። ክረምቱ በአጠቃላይ ህብረ ብዙ መከራ ይበዛበታል። ጎርፍ ገብቶ አንዳንድ ጊዜ ታውቆ የለ፣ ሰውን ያጥለቀልቃል፣ አዝመራውን ያጠፋል፣ የሰውን ንብረት ያወድማል። ጎርፍ ማዕበል ይበዛበታል በክረምት። ታዲያ ይሄ በጥቅሉ ምንድን ነው? መከራ ነው ነው። እስመ ናሁ ክረምት ኀለፈ ወዝናም ገብአ ድኅሬሁ ማለት ያ የመከራ ጊዜ አለፈ ማለት ነው። ጨለማ ይበዛበታል። ክረምት ብዙ ጊዜ በጉም የተሸፈነ ነው። ያ ጨለማ ተገፈፈ፣ ያ ቸነፈር አለፈ። በጋ ሲመጣ ደግሞ ብርሃን ፈንጥቃ ፀሐይ ፈንድቃ ነው የምንመለከተው። አበቦች በተራራ ላይ ፈንድቀው ቅድም እንደነገርኳችሁ ይሄ ይታያል። ይሄ ደግሞ የተስፋ ምሳሌ ነው፣ የደስታ ምሳሌ ነው። ቀድሞ በመንግስተ ሰማያት የምንኖርበትን የደስታ ዘመን ተስፋ አድርገን እንድንኖር የእግዚአብሔር መግቦት በዚህ ይገለጻል ማለት ነው። የእግዚአብሔር መግቦቱን በዚህ እንድናስብ እንዲህ አድርጓል። ታዲያ ይሄ አበባና ፍሬን ተመልከቷቸው እናቶች። ከአበባና ከፍሬ ማን ይቀድማል? አበባ ይቀድማል አይደል? እሺ፣ አበባ ቀደመ። ፍሬ ከምን ይገኛል? አበባ ከምን ይገኛል? ከእግዚአብሔር ነው አይደለ? ፍሬ ከአበባ ስለተገኘ ስለዚህ አበባ ከእግዚአብሔር ነው። በጣም የሚገርመው አበባ የሚገኘው ከፍሬ ነው፣ ፍሬ የሚገኘው ከአበባ ነው። ዑደት ነው። አያችሁት? ፍሬ ሳይዘራ እኮ ወይም ደግሞ ፍሬ ሳይረግፍ መብቀል የለም። ፍሬ ሳይረግፍ ገበሬ ዘር ሳይዘራ አበባ እኮ አያብብለትም። ፍሬው ይዘራል፣ ይበቅላል፣ ያብባል። ከዛ ፍሬ ያፈራል። መልሶ ያ ፍሬ ነው የሚዘራው። ዑደቱ እንደዚህ ነው። ከአበባ ፍሬ፣ ከፍሬ አበባ ይገኛል። ያለ አበባ ፍሬ አይገኝም፣ ያለ ፍሬ አበባ አይገኝም። ያለ አንዱ አንዱን ማግኘት አይቻልም። ያ ማለት አበባና ፍሬ የምግባርና የሃይማኖት ምሳሌ ነው። የመጀመሪያው ያለ ሃይማኖት ምግባር፣ ምግባር ያለ ሃይማኖት አያጸድቅም። ያለ ሃይማኖት ምግባር አለ ብሎ አንድ ሰው ቢመጻደቅ ከንቱ ነው። ያለ ምግባር ሃይማኖት አለ ቢልም እንደዚሁ፣ ያለ ሃይማኖትም ምግባር አለ ቢል እንደዚሁ። ሃይማኖት እንበለ ምግባር ምውት ይእቲ ብሎ ቅዱስ ያዕቆብ የገለጸው ለዚህ ስለሆነ ያለ ምግባር፣ ያለ ጾም፣ ያለ ጸሎት፣ ያለ ቅድስና፣ ያለ ንስሐ ሃይማኖት አለኝ ማለት አጋንንትም ያምናሉ። ኢየሱስ ክርስቶስ ያለ ጊዜያችን ልታጠፋን መጣ ብለው ያምናሉ። ስለዚህ አጋንንትም እምነት አለን ብለው ስለሚናገሩ ለሰው ልጅ ምን ያስፈልገዋል? ምግባር። ስለዚህ ያለ ምግባር ሃይማኖት፣ ያለ ሃይማኖት ምግባር ጥርስ ያለ ከናፍር እንደማለት ነው። ጥርስ ያለ ከናፍር ያምራል? የለም። ጥርስ የሚያምረው በከንፈር ነው። አያችሁ፣ ሃይማኖት የሚዋበው በምግባር ነው ማለት እኮ ነው። እንዲህ ነው ቤተክርስቲያን የምታስተምረን። ስለዚህ ያ አበባና ጽጌን በምግባርና በሃይማኖት መስላ ታስተምራለች። እንዲያ ከሆነ መስከረም 25 ቀን በተለይ ቤተክርስቲያን ይሄ ክረምቱ ሲያልፍ ቅዱስ ጴጥሮስና ቅዱስ ጳውሎስን ታስባቸዋለች። ለምን? ጨለማው አልፎ ብርሃን የሚተካበት ነው። ቅዱስ ጳውሎስና ቅዱስ ጴጥሮስን በዚህ በመጨረሻው በክረምት መጨረሻ በመግቢያም ታስባቸዋለች። ሐምሌ 5 ቀን እረፍታቸውን ሲወጣ ክረምት ደግሞ ታስባቸዋለች። ለምን መሰላችሁ? እነዚህን ርዕሰ አበው ርዕሰ ሐዋርያት የተባሉትን የምታስበው ቤተክርስቲያን። እንደውም ቅዱስ ያሬድ ሲናገር ምን ይላል? ስምዖን ጴጥሮስ ወጳውሎስ መምህራነ ሴሞሙ ሰማያዊ ቃለ እግዚአብሔር ከመ ነጐድጓደ ክረምት ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ሁሩ ወምሃሩ ወስብኩ በስምየ ብሎ ይናገራል ቅዱስ ያሬድ። የቅዱስ ዳዊትንም ጠቅሶ ማለት ነው። ሰማያዊ ቃለ እግዚአብሔር ጴጥሮስንና ቅዱስ ጳውሎስን ሰማያዊ መምህር አድርጎ ሾማቸው። ያለ የሚኖር የእግዚአብሔር አብ አካላዊ ቃል ምን ብሎ በዓለም ዳርቻ ሁሉ ሂዳችሁ አስተምሩ፣ ሁሩ ወመሃሩ፣ ስሜንም ስበኩ፣ ወስብኩ በስምየ፣ ስሙ ሕይወት መድኃኒት ብላችሁ ስሜን ለዓለም ንገሩ ብሎ ሾማቸው ይላል። ታዲያ ቤተ ክርስቲያን ደግሞ በእነሱ ትምህርት ጸንታ የምትኖር፣ ጨለማው ተገፎላት፣ ጨለማ የተባለ ክህደት፣ ጥርጣሬ፣ ኑፋቄ፣ አምልኮተ ጣዖት፣ ይሄ ዝለቱ፣ ይሄ ሁሉ ተገፎላት ወደ አምልኮተ እግዚአብሔር መምጣቷን እንዲህ ትላለች ቤተ ክርስቲያን። ደግሞ ቅዱስ ያሬድ መንፈስ ቅዱስ ገልጾለት ሲናገር ማለት ነው። ለጴጥሮስሃ ርእያ ወጳውሎስሃ ነጺራ ትቤ ቤተ ክርስቲያን ይላል። ጴጥሮስን አይታ ጳውሎስንም ተመልክታ ቤተ ክርስቲያን እንዲህ ትላለች፣ ወረደ ወልድ እኁየ ውስተ ገነቱ፣ ወንድሜ ወልድ ወደ ገነቱ ወረደ። ገነት ብሂል ውስተ ርስተ ኩሎሙ ቅዱሳን ሐዋርያት፣ ገነት የተባለች የሐዋርያት አስተምህሮ ናት። ወደ ቅዱሳን ሐዋርያት ወረደ መጣ። በረድኤት አልተለያቸውም። አንደበታቸውን ሰይፍ አድርጎ ባረከላቸው። በአንደበታቸውም ዓለምን ቀደሰ። የሰውን ልቡና ማረከ። ወደ እርሱ አመጣ። ሰውን ወደ ቤተ መቅደሱ ሰበሰበ። ለመንግሥተ ሰማያት እንዲበቁ አደረገ ማለት ነው። ስለዚህ መስከረም 25 ቀንን ጴጥሮስ ጳውሎስ ብላ ቤተ ክርስቲያን ታስባቸዋለች። ቀድሞ እንደውም በነ አጼ ገብረ መስቀል መስከረም 25 ቀን ተቀጸል ጽጌ እየተባለ ይከበር ነበረ። በኦሪቱ የአበባ ጉንጉን የሚከበርበት ዘመን ነበረ። ያን አምጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሀገር ጋር አያይዛ ለነገስታቱ መሳፍንቱ፣ መኳንንቱ የአበባ ጉንጉን የሚሰጡበትን መስከረም 25 ቀን ታከብራለች። በአጼ ዳዊት ዘመን ማለትም ዘርዓ ያዕቆብ ጋር ተያይዞ መስቀሉ ወደ ኢትዮጵያ ሲመጣ ግን ተቀጸል ጽጌ ተብሎ የሚከበረው ከመስከረም 10 ቀን ጀምሮ፣ በተለይ መስቀሉ ወደ ኢትዮጵያ ከገባ ጀምሮ ተቀጸል ጽጌ እየተባለ መስከረም 10 ቀን ከመስከረም 25 ወደ መስከረም 10 ተዘዋውሮ ዛሬውኑ ድረስ ተቀጸል ጽጌ እየተባለ ይከበራል ማለት ነው። እንዲህ ከሆነ እንግዲህ ዘመኑ አልፎ የመከራው ዘመን አልፎ የደስታ ዘመን ማብሰሪያ የሆነችን ድንግል ማርያምንም በወርሃ ጽጌ ጾሟን በፈቃድ በመጾም እናከብራለን ማለት ነው። እንግዲህ እመቤታችንን ስደቷን መከራዋን በማሰብ የቻለ ይዘክራል፣ ያልቻለ ይጾማል። የቻለ እያስቀደሰ ስጋውን ደሙ እየተቀበለ እመቤታችን ልጇን እነሆ አቅፋ አዝላ ወደ ግብፅ በረሃ ተንከራታለች፣ ተሰዳለች። ከበረከተ ስደትሽ እባክሽ አሳትፊ ብሎ የቻለ እየመጸወተ እየሰጠ ያልቻለ ጾሙን በማሰብ ነፍሱን ይባርካል፣ ይቀድሳል። ምእመናን እናንተ ሊቃውንቱ ሌሊት በማህሌት ሲያከብሩ እናንተ መታችሁ አብራችሁ የቻላችሁ ቁማችሁ ታድራላችሁ። ይህ መንፈሳዊ ግዴታ አለባችሁ የምትችሉ ማለት ነው። የምትችሉ ያልቻለ መቼስ አይገደድም ካቅሙ በላይ። በረከትን አገኛለሁ ድንግል ማርያም ትባርከኛለች ያለ ነው ጾሙንም የሚጾመው። ነገር ግን አንዳንዶቻችን አውጋዥና ተወጋዥ እንዳንሆን መጠንቀቅ ያስፈልጋል። ብዙ ጊዜ ምንድነው የምንሰማው? አንዳንዶቻችን ስንጾም ሌሎቹ የሆነ ነገር ሲያደርጉ ስናይ እንዴ በጾሙ እንዴት ይበላል ብለን አውጋዥ እንሆናለን። የፈቃድ ጾም ነው። አልጾምም ያለ ያልቻለ አይገደድም ነው። ነገር ግን የእመቤታችን ፍቅር የማያስገድደው ክርስቲያን የለም። ፍቅሩ ያስገደደው ይጾማል። የፈቃድ መሆኑን ግን መረዳትና መረዳት መቻል አለብን ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለት የፈቃድ ጾሞች አሉ። ጽጌ ጾምና ጳጉሜ ጾም። እነዚህ የፈቃድ ጾሞች ናቸው። ሌሎቹ ሰባቱ አጽዋማት ግን ግዴታ እንድንጾማቸው የታዘዙ ናቸው ማለት ነው። በተለይም ደግሞ የእመቤታችን ጾም ፍልሰታን በልዩ ሁኔታ እንደምንጾም ሁሉ ጽጌ ጾም ምዕመናን፣ ሊቃውንት፣ ካህናት እንደዚሁ የቻሉ በፍቅር ይጾሟታል ማለት ነው። ቅዳሴውም ከሰዓት መሆኑን ሁላችሁ ታውቃላችሁ። ሶስት ነገሮችን ስለ እመቤታችን ጽጌን አስመልክቶ ልናገርና ትምህርቱን እጠቀልለዋለሁ ማለት ነው። እንግዲህ እመቤታችን ጽጌ ስንላት እንደ አበባ ምንድን ነው? አበባን በተመለከተ የመጀመሪያው አበባ ምንድን ነው ቢሉ የውበት መገለጫ ነው። አበባ ውብ ነው እንደምታውቁት። እንደ አበባ እንደው በዚህ ዓለም የሚያምር አለ? ሰውን እኮ ያምራል ስትሉ ወይ ሕፃናትን ምን ትመስላለች? አበባ ትመስላለች አይደለም የምንለው? አበባ ይመስላል። የሚያምር ነገር ሁሉ ምን ይመስላል እንለዋለን? አበባ ይመስላል። ስለዚህ አበባ በህብረ መልኩ በጣም ልዩ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ገልጾታል። እዚህ ማቴዎስ 6 ላይ ስትመለከቱ ምን ይላል መሰላችሁ? ርእዩ ጽጌያተ ገዳም፣ እስኪ የተራራ አበቦችን የዱር አበቦችን ተመልከቱ፣ ዘከመ ይልህቁ፣ እንዴት እንደሚያርጉ ተመልከቱ። አይፈትሉ ወይ ደግሞ አይደክሙ፣ ዝም ብሎ እግዚአብሔር በተፈጥሮ ውበትን ያጎናጽፋቸዋል አለ። በተፈጥሮ ውበትን ያጎናጽፋቸዋል። ሰሎሞንኒ ኢለብሰ ጥቀ ከመ አሐዱ እሙንቱ አለ። ከነዚህ ከአንዱ መካከልስ እንኳን ሶሎሞን በቤተ መንግስቱ አንድ እንኳን አልለበሰም አለ። ሶሎሞን እኮ ቤተ መንግስቱ በአበባ ጉንጉን የሞላ እኮ ነው። ቤተ መንግስቱ እኮ የአበባ ምንጣፍ የተነጠፈበት እኮ ነው። አስባችሁታል? ቤተ መንግስት እኮ ነው። ሴራሚክ እኮ ራሱ የአበባ ጌጥ እኮ ነው። አበባ በዚህ በሴራሚክ የተንቆጠቆጠ በወርቅ በዕንቁ አበባ ያማረ ቤተ መንግስት እኮ ነው ያለ። ሶሎሞን የለበሰው ግምጃውን እስኪ ተመልከቱ። የተቀመጠበት ዙፋን በአበባ ያማረ እኮ ነው። በላይ የለበሰው የአበባ ጉንጉን እጅግ ይማርካል ልብን እኮ። ግን ከነዚህ እንዳንዱ እንኳን አልለበሰም ተባለ። ለምን ከተባለ ሶሎሞን የለበሰው artificial ነው፣ ሰው የሰራው ነው፣ ተፈጥሮ ያለበሰችው አይደለም። እነዚህ ግን ተራራ ላይ ፈንድቀው የምናያቸው አበቦች ተፈጥሮ ያለበሳቸው ውበት ነው። ልዩነቱ ይሄ ነው። ሶሎሞን በቤተ መንግስቱ አንድ እንኳን ጌጥ እንደ አበባ አልለበሰም ማለት የሚገርም እኮ ነው።
ስለዚህ አለ መድኃኒታችን ኢየሱስ ክርስቶስ ለተራራ አበቦች ለምድረ በዳ አበቦች እንዲህ አይነት ውበት የሚያለብስ ከሆነ እግዚአብሔር እናንተ በምትለብሱት ለምን ትጨነቃላችሁ ነው። ሰው ዛሬ የሚያስጨንቀው ከነፍሱ ይልቅ ጫማው የሚያስጨንቀው አለ፣ ልብሱ የሚያስጨንቀው አለ፣ ፋሽን የሚያስጨንቀው አለ። አያችሁ፣ በሚለብሰው በተለይ የወጣቱ ክፍል አቤት እንደው ጭራሽ አይምሮም ልቡን እዛ ላይ ያደረጋለ። ምን መጣ ይላል። የሄድና ሱቅ የሚጠይቀው ምን አዲስ አለ ይላል። ምን አዲስ አለ? ስለ ሕይወቱ ግን አዲስ ዘመን ሲመጣ ምን አዲስ ነገር ለሕይወቴ ሰጥቻታለሁ አይልም። በዚህ ባለው ነገር ሕይወቴ እንዴት አድሰዋለሁ አይልም። ምን አዲስ ነገር መጥቷል ብሎ ፋሽን ተከታይ ይሆናል። ፋሽን ተከታይ ሶሎሞን እንኳን በቤተ መንግስት አልለበሰውም ነው። የፈለገ ፋሽን ቢቀያየር፣ የፈለገ ፋሽን ቢቀያየር እግዚአብሔር ከሌለበት ውበት የለውም። እግዚአብሔር ያለበት ግን አበባ እንዲህ አይነት ውብ ነው። ታዲያ ለእግዚአብሔር ኢየሱስ ክርስቶስ ሲናገር የምድረ በዳ አበቦችን እንዲህ ጌጥ ካለበሳቸው እናንተንማ እንዴ ስጋውን ቆርሶ ደሙን አፍስሶ ሰጥቷችሁ የለምን? ከልብስ ይልቅ ስጋን መፍጠር አይበልጥም? ከምግብ ይልቅ ነፍስን መፍጠር ከስጋ ጋር ማዋሃድ አይበልጥም? የሚበልጠውን ነገር ሰጥቷችሁ በሚያንሰው ነገር ለምን ትጨነቃላችሁ ነው። አሁን ኦርቶዶክሳውያን የምንጨነቀው በሚያንሰው ነገር ነው። በጣም የሚገርማችሁ ነገር በውዳቂው ነገር እንጨነቃለን፣ የሚበልጠውን ነገር እንረሳዋለን። በሚበልጠው ነገር ነው ጊዜ መፍጀት፣ በውዳቂው በዳረጎት ነገር አይደለም ጊዜ መፍጀት ያለብን። እንደዛ ሲሆን ነው እግዚአብሔር በረከትን የሚሰጠን። ይሴኒ ላዕዩ እምውሉደ እጓለ እመሕያው ይለዋል እኮ ክርስቶስን። አሁን ከውበት ጋር በተያያዘ ሴቶች ከወለዷቸው ክርስቶስን የሚመስል የለም። ተከታዮቹም በሚገርም ሁኔታ እኩሎቹ ሆዳቸውን ብለው፣ እኩሎቹ ደምግባቱን ብለው፣ እኩሎቹ የቃሉን አነጋገር ብለው ይከተሉት ነበር። እኩሎቹ ፈውስ ብለው ይከተሉታል። እኩሎቹ ደግሞ ዓላማ አንግበው፣ አምስተኛዎቹ ሐዋርያት ዓላማ አንግበው ይከተሉት ነበር። በዓላማ መከተል ያስፈልጋል። አያችሁ፣ ይሴኒ ላዕዩ ተብሏል። ታዲያ ወደ እመቤታችን ስናመጣው ልጇ ውብ ከተባለ፣ የምድረ በዳ አበቦች ውብ ከተባሉ ድንግል ማርያም ደግሞ ከአበባ በላይ ውብ ናት። እንዲህ ይላታል ቅዱስ ያሬድ፣ ደብተራ ፍጽምት ማኅደረ መለኮት መዝገቡ ለቃል፣ የቃል ማደሪያ የመለኮት ማደሪያ ማኅደረ መለኮት ጽጌ እንተ ኢትትነገፍ የማትረግፍ አበባ ይህች ናት አለ። ማትረግፍ አበባ እመቤታችን መድኃኒተ ሕዝብ፣ የሕዝብ መድኃኒት፣ ሞገሶሙ ለጻድቃን የጻድቃን ሞገስ፣ ስብከቶሙ ለሐዋርያት የሐዋርያት ስብከት ይህች ናት አላት። የሰማዕታት ፊት አውራሪ ሰማዕታትን ቀድሳ ሰማዕትነትን ባርካ የሰጠች የማትረግፍ አበባ ውብ ደብተራ ድንኳን ይህች ናት። ድንኳን እንደሚታወቀው የእንግዶች ማደሪያ መጠጊያ ነው። የሁላችን መጠጊያ አምባ ድንግል ማርያም እያለ ያመሰግናታል። ታዲያ ውብ ወደ ሆነችው ወደ እመቤታችን እናትነቷን እንዴት እንደመረጠ አባ ሕርያቆስ ደግሞ እንዲህ ይራቀቅበታል። እግዚአብሔር ነጸረ ኩሎ ዓለም፣ እግዚአብሔር ዓለምን ሁሉ ተመለከተ። ምስራቀ ወምዕራበ ሰሜነ ወደቡበ፣ ምስራቁን ምዕራቡን ሰሜኑን ተመለከተ። አስተንፈሰ ወአጼነወ ሻ መረመረ። ወኢረከበ ዘከማኪ እንዳንቺ ያለ አላገኝም። ወአፍቀረ ስነኪ ውበትሽን ወደደ። ወፈነወ ኀቤኪ ወልዶ ዘያፈቅር የሚወደው ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ለዓለም መድኃኒቱን ብሎ ወደ አንቺ ላከው ይላል። ይሄ እኮ ነው መድኃኒት ማለት። መድኃኒት ልጁን ወደ እመቤታችን ላከ። ምን ስለሆነች? ውብ ስለሆነች። በድንግልናዋ ውብ፣ በእናትነቷ ውብ፣ በቅድስናዋ ውብ። ምን እመቤታችን ውብ ያልሆነችበት አለ? በሁለንተናዋ ውብ ናት እመቤታችን። ጽጌ ተባለች። አበቦች በምድር ላይ ተገለጡ። በዚህ ዓለም የተገለጠች አበባ ድንግል ማርያም ናት። ዓለም በድንግዝግዝ ባለበት ጊዜ ፈንድቃ የተገኘች የሱፍ አበባ የተባለች በእሾህ መካከል የተገኘች አበባ፣ ዓለም እንደ ሾህ ሲዋጋ፣ ዓለም እንደ ጦር ሲሆን፣ ዓለም ሁሉ ደምቶ ሲኖር በዛ በእሾህ መካከል ፈንድቃ የተገኘች የዓለም ጌጥ የሆነች የሱፍ አበባ ድንግል ማርያም ውብ ናት ተባለች ማለት ነው። ስለዚህ አበባ ማለት የውበት መገለጫ፣ የኛ ውበት የሆነች ደግሞ ድንግል ማርያም ናት ማለት ነው። ሁለተኛው አበባ ማለት የእንትን የበጎ ምኞት መገለጫ ነው። እንደዚሁ እናቶች ወይም ደግሞ እዚህ አባቶች ትታዩኛላችሁ። ለምትወዱት ሰው ምንድን ነው የምትሰጡት? አበባ አይደለም? እንደ ፍቅረኛሞችን ብናይ እኮ መጀመሪያ ለፍቅረኛው ምንድን ነው ይዞላት የሚሄደው? አበባ ተንበርክኮ የሚሰጣት አይደለ? በቃ በጎ ምኞቱን እኮ እየገለጸላት ነው፣ ፍቅሩን እየገለጸላት ነው ማለት ነው። ድንግል ማርያም ክርስቶስ ደግሞ ወይም እግዚአብሔር ይችን ቤተ ክርስቲያን ሲወዳት የመጀመሪያ ስጦታ አድርጎ የሰጠ እመቤታችንን አበባ አድርጎ እንካችሁ አለለኛ። አያችሁ፣ ከዚህ በላይ እንደው ከድንግል ማርያም በላይ ስጦታ አለ? የለም እኮ። ከዛ ደግሞ ድንግል ማርያም ለዓለም ማንን ሰጠች? ልጇን። እንዲህ አለ በዚህ በዮሐንስ ወንጌል ምዕራፍ 3 ላይ፣ ተፈሥሐ ወተሐሠዩ ኦ ዘመደ እጓለ እመሕያው እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም። ዓለም ሆይ ደስ ይበልህ፣ ወልድ ዋሕድ አንድያ ልጁን እግዚአብሔር አብ ውረድ ተወለድ ሙት ተሰቀል ብሎ ለዓለም ስጦታ ሰጥቶለታልና፣ እንዲሁ ደግሞ ዓለሙን እንዲሁ ወዶታልና። አያችሁ፣ ሰው ሲወድ ምናልባት ሰውን የምትወደው የምወደው ሲያበላ ሲያጠጣ የሆነ ስጦታ ሲሰጥህ ነው። እግዚአብሔር ግን ዓለሙን ሲወድ እንዲሁ ነው፣ ያለምንም መባ ያለምንም ነገር እንዲሁ ወደደ። በመውደዱም አንድያ ልጁን ሰጠ። በማን በኩል? በድንግል ማርያም በኩል ውረድ ተወለድ ሙት ተሰቀል ብሎ በዚህ ምክንያት ደስታችን ተገለጠ ማለት ነው። አበቦች በምድር ላይ ተገለጡ ሲባል እንዲህ አይነት ደስታን አገኘን ማለት ነው። ጽጌ ስትመጣ ይሄ ደስታ የሚሰበክበት ነው። ይሄ ምስራች የሚነገርበት ነው ማለት ነው። ሶስተኛው አበባ ማለት በተለይ በእስራኤል ልማድ የአምልኮት ጌጥ ነው። የአምልኮት ጌጥ ነው። እዛ መንበሩ ላይ የአበባ ጉንጉን ያደርጉበታል። በቤተ ክርስቲያናችንም እናንተ ምዕመናን ጽጌረዳ ተክላችሁ ወደ ቤተ መቅደስ ስትመጡ አበባ ይዛችሁ ነው፣ የአበባ ችቦ ይዛችሁ ትመጣላችሁ። እመቤታችን በተለይ ቅዱሳኑ አበባ ይዘው ነው ያመሰገኗት። ታዲያ የአምልኮት ጌጥ ከድንግል ማርያም በላይ አለ? መንበር ላይ እኮ የምናያት ድንግል ማርያም ናት። የመንበሩ ውበት ማን አለ ብላችሁ ነው? የሰማዩ ጌጥ የመንግስተ ሰማይ ውበት ድንግል ማርያም እኮ ናት። እግዚአብሔርን ያየንባት ከድንግል ማርያም በላይ ጌጥ ለምን ምን አለ? የለም እኮ። ማንነታችን ያወቅንባት ጌጥ ድንግል ማርያም አበባ ተባለች። አበቦች በምድር ላይ ተገለጡ። ድንግል ማርያምን የገለጠልን አምላክ ስሙ የተመሰገነ። ሁለተኛውና የመጨረሻው እዚህ ላይ አንድ ነገር ልንገራችሁ። ሁለት ነው የነገርኳችሁ። ሶስተኛው ስነ ተፈጥሮ መተርጎሚያ ናት አበባ። ለምሳሌ ምን ይላል? ሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ። ሰው እንደ ምድር አበባ ነው፣ እንደ አበባ ያብባል፣ እንደ አበባ ይረግፋል አለ። አበባ ያብባል፣ ይረግፋል። ሰው እንደዚሁ ነው። ምን ይላል? መጀመሪያ ይጸነሳል፣ እዛ ይወለዳል፣ ያድጋል፣ ይወልዳል። እዛ በጉንብስ መሬት ቀጥ ብሎ ይሄድ የነበረው አጎንብሶ መሄድ ይጀምራል አይደል? አዳም መሬት አንተ ወትገብእ ውስተ መሬት ያለው አበባ መጀመሪያ ፈክቶ ታዩታላችሁ። ይረግፍና ይደርቃል። አያችሁ፣ ሰውም ይደርቃል ማለት እኮ ነው። ሰው ወደ መሬትነቱ ሲመለስ እያጎነበሰ እያጎነበሰ ነው የሚሄደው። ስለዚህ በአበባ ስነ ተፈጥሯችን እግዚአብሔር ተርጉሞ አሳይቶናል። ይኸውልህ አበባ እንዲህ አብቦ አምሮበት እንደሚረግፍ አንተም መርገፍህን አስብ ማለት እኮ ነው። ግን መርገፋችን እናስባለን፣ እየረሳን እንረሳዋለን። ብዙ ጊዜ ግን እንደ ሳር ፍሬ መርገፋችን እንተወውና እዚህ ሲቧከስ የሚውላለ፣ ሲገፋፋ አንዱ አንዱ ሲመቀኝ የሚውላለ፣ መርገፉን እየረሳ ማለት እኮ ነው። ሲመቀኘው ወንድሙን፣ እናቱን፣ ዘመዱን፣ ጎረቤቱን ሲገፋ የሚውላለ የማያልፍ እየመሰለው እኮ ነው። ግን እንደ ሳር ፍሬ ነው ዘመኑ። የሰው ዘመኑ 70 ዘመን የሚባለው እኮ በአበባ ተመስሎ ነው። ሰብእሰ ከንቶ ይመስል ይላል እንደገና በሌላ መልኩ ቅዱስ ዳዊት፣ ሰው ዕፀ ከንቱን ይመስላል። ዕፀ ከንቱ ማለት ደግሞ ይህች በጣም የተለየች ናት። 12 ሰዓት ነው እድሜዋ። ጧት ትበቅላለች፣ 3 ሰዓት ላይ ማበብ ትጀምራለች፣ 6 ሰዓት ታፈራለች፣ 9 ሰዓት ትደርቃለች፣ 12 ሰዓት ጥርግርግ ብላ ከምድረ ገጽ ትጠፋለች ይላል። ሰው እንዲህ ነው እድሜው። የሰው እድሜ 12 ሰዓት ነው። ተወደደም ተጠላም 24 ሰዓት እንኳን አይሞላም። ወዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ፣ ፀሐይ ሳይገባ ቁጣችሁን አብርዱ ማለት የፀሐይ እድሜ 12 ሰዓት ነው በሌላ መልኩ ሲተረጎም። ስለዚህ እድሜ ፀሐያችሁ ሳይገባ ይቅርታችሁን አውርዱ ማለት ነው። ቂም በቀላችሁን ተዉ። ስለዚህ እናንተም አበቦች ናችሁ እንድትገለጡ በልባችሁ የበሰበሰ ቂም በቀል ካለ እሱን አስወግዱና ወደ እግዚአብሔር ቅረቡ ነው። በሌላ መልኩ ስነ ተፈጥሮ እንዴት በአበባ ይተረጎማል ካላችሁ፣ አዳም ብቻውን ተፈጠረና ለ7 ቀን ቆየ፣ አዘነ፣ ተከዘ። ምን ብሎ? እኔ ብቻ ብቸኛ መቅረት ብሎ። እግዚአብሔር ደግሞ ምን አለ? አዳም ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ብሎ ፈጠረለት።
ከዛ በኋላ ደስ አለው። ወትከውን አዳም ይቤላ ለብእሲቱ ሕይወቴ፣ ይቤላ አዳም ለብእሲቱ ሕይወቴ ሔዋን አላት። አዳም ሚስቱን ሔዋን ሕይወቴ ብሎ ጠራት አለ። ምክንያቱም ተፈጥሮ ሙሉ ሆና አሁን በቃ ሙሉ ሆንኩኝ አለ። ሙሉነቱ ታወቀ። ሙሉነቱ ግን እስከ መቼ ቆየ? እስከ 7 ዓመት። ከዛ በኋላ ያ ምሉእነቱ ጎደለ። ዕፀ በለስን በላችና ያን ተፈጥሮ እንደገና ከትርጉም አወጣችበት። ከስነ ተፈጥሮ ትርጉም ከመውጣት እግዚአብሔር ይጠብቀን። አያችሁ፣ ሰው ከተፈጥሮ ትርጉም የሚጎለው ሲስት ነው ማለት ነው። ሲስት ነው። ሰው ሲሳሳት ተፈጥሮውን እያጎደለ ነው። ያ ተፈጥሮ ጎደለበት። ያን ተፈጥሮ ለማስተካከል 5500 ዘመን ፈጅቷል። መልሶ ያን ተፈጥሮ ለመተርጎም ማን አስፈለገች? ድንግል ማርያም። የሰው ልጅ የተበላሸው ስነ ተፈጥሮ መልሶ የተተረጎመው በድንግል ማርያም ነው። ማንን ወልዳልን? ኢየሱስ ክርስቶስን። ኢየሱስ ክርስቶስ የት ላይ ተረጎመው? መስቀል ላይ። መስቀል ላይ ደሙን ሲያፈስ ያንተና የኔ ሕይወት ሙሉ ሆነ ማለት እኮ ነው። ያ የገነት በር የተዘጋው ተከፈተ። በእንተ ሔዋን ተዐጽወ ገነት ወበእንተ ድንግል ማርያም ተርኅወ ለነ ዳግመ ከፈለነ መብልዐ ዕፀ ሕይወት ማለት ይሄ ነው። ያ የተዘጋው የገነት በር ተከፍቶ በዛ በር ገብተን ዕፀ ሕይወት የተባለ ክርስቶስን ስጋውን ደሙን በላነው ጠጣነው። በዚህ ተፈጥሯችን ተተረጎመ፣ ሙሉ ሆን ማለት እኮ ነው። ስለዚህ የስነ ተፈጥሮ መተርጎሚያ ድንግል ማርያም ናት። ሕይወታችን የተተረጎመባት፣ ጨለማ የተገፈፈባት፣ የመንግስተ ሰማይ በር የተከፈተባት፣ የመንግስተ ሰማይ ቁልፍ የተባለች እሷ ናት። አበቦች በምድር ላይ ተገለጡ አለ። መጨረሻ ህብረ ብዙ ነው። አበባ ምንድን ነው አልኳችሁ? ህብረ ብዙ ነው። አበባ ህብረ ብዙ እንደሆነ እመቤታችንም ክብሯ ህብረ ብዙ ነው ማለት ነው ባጭሩ። የእመቤታችን ክብሯ የዐቢ ክብራ ለማርያም ክብረ ኩሎሙ ቅዱሳን፣ ከቅዱሳን ክብር ሁሉ ይልቅ የእመቤታችን ክብሯ የበዛ ነው። አስሮ እኮ ነው፣ አስሮ ነው አባቱ ላይ ያስገባው። እውነት ድንግል ማርያም ተሳፍሮ ይመስላችኋል? ክብሯ መድኃኒትነቷ ብዙ ነው። የድንግል ማርያም ሰጥቷታል። ለእኛ የተሰጠች ናት፣ ለእኛ መድኃኒት ልትሆን። ክብሯ ቅድስናዋ ይችን ምድር ባርኮ ነው የሚኖረው። እንዲህ በህብረ ቀለማት ያበቡ ያጌጡ አበቦች እንደተመለከት የእኛም የቤተ መቅደሱ፣ የሕዝበ ክርስቲያን፣ የሊቃነ ጳጳሳቱ፣ የመነኮሳቱ፣ የገዳማውያኑ፣ የመናንያኑ፣ የባሕታውያኑ የእነዚህ ሁሉ ድርሰት የደረሱላት የነ ቅዱስ ኤፍሬም፣ የነ አባ ጊዮርጊስ ዘጋስጫ፣ የነ ቅዱስ ያሬድ ጌጣቸው፣ ውበታቸው፣ የምስጢር ምንጫቸው ድንግል ማርያም ናትና በስሟ መንነው፣ በስሟ ተሰደው፣ ስሟን ስንቅ አድርገው፣ አብነት ተማሪ በስሟ መንኖ፣ በእሷ ቃል ኪዳን ተመግቦ የሚያድረው እሷን ተስፋ አድርጎ ነውና ሁላችንም እሷን ተስፋ አድርገን በስሟ ተማጽነን በቃል ኪዳኗ ተማጽነን ንስሐ ገብተን ሥጋ ወደሙ ተቀብለን በቤተ መቅደሱ እንድንኖር ይፍቀድልን። አበቦች በምድር ላይ ተገለጡ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።
ምንተኑ አስየኪ ሴት በእንተ ኵሉ ዘገበርኪ ሊተ።